ጠላት ሲቀጠቀጡ ውሏል። ጠላት ከቅንባባ አካባቢ ተንቀሳቅሶ ወደ ፋኖች ካምፕ አቅንቶ ነበር። ነገር ግን ጀግኖቹ የባህር ዳር ዙሪያ ልጆች ጠላትን ቅንድብ ቅንድቡን መጥተው መልሰውታል። ሌላው የጸረ አንደኛ ክፍለ ጦር የሻለቃ የምንገዛቸው ብርጌድ ወይም ደግሞ የአዲስ አካባቢ ፋኖ ማለት ነው። ሁለት ቦታ ላይ አዲስ ከተማ ላይ ቦምብ በመጣል ሁለት ፖሊስ ጣቢያ ላይ ማለት ነው ጠላትን ክፉኛ ጎድቶታል። በርካታ የጠላት ኃይል ሙትና ቁስለኛ መሆን ችሏል። በተለይ ፖሊስ ጣቢያ ስለነበረ ስብሰባ ላይ ባለበት ነው የተመታው። ሌላው ትናንት ከደጋዳሞት ወይም ከሁለተኛ ክፍለ ጦር ወይም ደግሞ ከተፈራ ዳምጤ ክፍለ ጦር ማለት ነው ደጋዳሞት ብርጌድ ሁለት ቦታዎች ላይ ውጊያ ሲያደርግ ነበረ። ወደ ጉራ ሰቀላ አቅጣጫና ወደ ዳሞት ጦር አካባቢ ሲንቀሳቀስ የነበረውን ጠላት ዛሬም ከዚህ የቀጠለ ውጊያ አለ። ትናንት ቅድሙን ተመቶ ተመልሶ ነበር። ዛሬ ደግሞ እንደገና እድሜ የለሽ ነውና ከዛ ተመልሶ ሲንቀሳቀስ ቆባው፣ ቁስቋም እና ደፈር የሚባል ቦታ ላይ በጀግኖቹ የደጋዳሞት ብርጌድ ልጆች ጠላት ሲቀጠቀጡ ውሏል። በዚያ ወደ ውጊያ አንድ ኦራል የጠላት ኃይል ሙትና ቁስለኛ ሆኖ ተመልሷል። ጠላት አሁን ላይ ተመልሶ ቦታውን ለቆ እየተመለሰ ያለበት ሁኔታ ያለ። ከዛ በመቀጠል የምገልጸው ምንድን ነው እንግዲህ ከሰሞኑ ህዝባችን ከሁልጊዜውም በተለየ መልኩ እየታፈሰ፣ እየታሰረ፣ እየተገደለ፣ እየተደበደበ እና እየተበደለ ነው የሚገኘው። ይህን በእርግጥ እኛ በየዕለቱ በየሰዓቱ መናገሩ ስለሰለቸን ሁሉ ዝም አልነው እንጂ በእያንዳንዱ ቀን ህዝባችን ይደበደባል። በተለይ በዚህ 2ና 3 ቀን ውስጥ ህዝባችን በገፍ ነው የሚታሰረው። ደብረ ማርቆስ፣ ፍኖተ ሰላም፣ ልጃ አምበር፣ ሰከላ፣ ባህር ዳር ብዙ ቦታ በእያንዳንዱ ወረዳ ህዝባችን በግፍ እየታሰረ ነው የሚገኘው። በተለይ ነጋዴውና ባለሀብቱ በግድ የታሰረ ገንዘብ አምጣ እየተባለ ነው። የገንዘብ መጠየቂያ ስልታቸው መሳሪያ ነው የሚባለው። ለምሳሌ መሳሪያ ሲባል ክላሽንኮቭ ሊሆን ይችላል፣ ብሬን ሊሆን ይችላል፣ ዲሽቃ ሊሆን ይችላል። ምንድነው በዚህ ሰበብ አድርጎ ገንዘብ መሰብሰብ የሚፈልጉት። ስለዚህ ህዝባችን የገንዘቡም የመብቱን ባለቤት አልሆን ብሎ ትልቅ ሰቆቃ ውስጥ ነው የሚገኘው። እጅግ በርካታ ማረሚያ ቤቶች እና እስር ቤቶች፣ ፖሊስ ጣቢያ ላይ፣ ትምህርት ቤቱ ላይ፣ በተለይ እነዚህ ሙያና ቴክኒክ ላይ ታሽጎ ነው የሚገኘው። በዚህ አጋጣሚ እንደ ጥሪ የማቀርበው ምንድን ነው፣ ሁሉም ህዝብ ከዚህ ቀደም እንደተናገርነው በዚህ ትግል በእነ አብይ አህመድ አዲሱ ኦፕሬሽን ሊታሰር ሊገደል የሚችለው ወደ ትግሉ ያልወጣ ፈሪ ወይም ሰነፍ ነው ስል ነበር። አሁንም ቢሆን የታሰረው ሁሉ ሁሉም ፈሪ ነው፣ ሁሉም ሰነፍ ነው የሚል ድምዳሜ ባይኖረኝም፣ ነገር ግን አሁንም ቢሆን ትግል እንውጣ፣ እንታገል፣ ጠላትን እንቅበር፣ እንግደል እያልን ሁሌ እንናገራለን። ጆሮ አልሰማም ብሎ ቤቱ ከተቀመጠ መታሰሩ መገደሉ አይቀርም። ማንም ቢሆን ማን ምናልባት ይሄ ከጠላት እቅድ አንጻር፣ ጠላት ያደረገው ካሰበው አንጻር እና ጠላት ከተነሳበት ማኒፌስቶውና ዋና ዓላማው አንጻር ሲታይ ይሄ የመጀመሪያው ነው የሚችለው። ማንኛውም ጠላት ሲንቀሳቀስ የተገኘ አማራ ይታሰራል፣ ይገደላል። ይህ ስርዓት የሚፈልገው ሰበብ ካልሆነ በስተቀር ከፋኖ ጋር ግንኙነት አላችሁ፣ ለፋኖ እንዲያርጋችኋል፣ መረጃ ደግፋችኋል፣ ገንዘብ ደግፋችኋል፣ ሀሳብ ደግፋችኋል የሚል ነገር ካልሆነ በስተቀር የሚፈልገው አማራን ማጥፋት ነው። የአማራ ማንነት፣ የአማራ ደም ያለበት አማራ ሁሉ ወይም ሰው ሁሉ ይገደላል፣ ይበደላል፣ ይታሰራል፣ ይፈናቀላል። ስለዚህ ይህ ስርዓት አማራ የሚባለውን አይደለም ስጋ ለብሶ ቆሞ የሚታይ ሰው ይቅርና ስሙ ራሱ አማራ የሚባል ሰው እዚህ ምድር ላይ እንዲጠራ አይፈልግም። ይህ ስለሆነ ህዝባችን በጊዜ ሊነቃ ይገባዋል። ደጋግመን ተጣርተናል፣ ደጋግመን ተናግረናል። አሁን እየተናገርን ነው። ሁሉም ህዝብ ከተማም ገጠርም ያለው ትግሉን ይቀላቀል። ከዚህ ውጭ ሌላ መድኃኒት የለውም። ጠላትን ከመግደል ከመቅበር የተሻለ ምንም አይነት አማራጭ የለም። ለአማራ ህዝብ ከፋኖ በላይ መድኃኒት የለውም።
መግለጫ እንደተጠበቀው ነው የነበረው መደበኛ እንቅስቃሴና የተጋድሎ እንቅስቃሴ ባለበት እንደቀጠለ ነው። በዚህ መሰረት ትናንትናና ዛሬ ከሊበን ወደ ዱርቤቴ ተቀይሮ የወጣ የነበረ ኃይል ላይ ጉመር የሚባል አካባቢ ቀደምት ላሊበላ ወይም ዲላሞ እና ሊበን ከተማ መካከል ሰሜን አቸፈር ማለት ነው ከባድ ውጊያ እየተከናወነ ነው ያለው። ዛሬ ጠዋት 2 ሰዓት የጀመረ አሁን ይህንን ቃለ ምልልስ እስከምናደርግበት ሰዓት ድረስ ውጊያ እንደቀጠለ ነው። ከፍተኛ ድል እየተቀዳጀንበት ነው ያለ። በሌላ በኩል ከስናን አካባቢ ወደ ጮቄ፣ ወደ ማዕከላዊ ጮቄ ተራራ እንዲሁም ደግሞ ከዚህ ከቢቡኝ ቀጠናም ከድጎ ጽዮን ከተማ እንዲሁም ወደ ጮቄ ተቀይሮ የሚመጡ ሁለት ኃይሎችን የስናን አባጅሜና የመዝገቡ ዋለልኝ ብርጌዶች ከፍተኛ መከላከል ውጊያ አድርገው ወደ ነበሩበት እንዲመለሱ አድርገዋቸዋል። ከሰሞኑ እንደሚታወቀው እና በሚዲያ ይፋ እንዳደረግነው ጠንካራ የሚባለው በመከላከያ ሰራዊት ጠንካራ የሚባለው የ74ኛ ክፍለ ጦር ከሞጣ፣ ከቢቡኝና ከሌሎች ቀጠናዎች ተሰባስቦ ወደ ባህር ዳር በሚጓዝበት ጊዜ ስምንት ተሽከርካሪ ያክል ላይ ተጭኖ የነበረን የጠላት ወራሪ ሰራዊት እዛ ቀጠና የነበረው የመብረቁ ብርጌድ እና ሌሎች በዛ ቀጠና የሚንቀሳቀሱ የሁለተኛ ክፍለ ጦር ብርጌዶች ከፍተኛ ድል ፈጽመዋል። ትላንት እና ዛሬ እንዲሁ ሜጫ ገርጨጭ አካባቢ ያለው ኃይል ከፍተኛ ውጊያ እየተካሄደ ነው። እዚህ ቀጠና የሰፈረው ኃይል ከፍተኛ ቁጥር ያለው ከዳንግላ፣ ከባህር ዳር እና ከሌሎች ቀጠናዎች ተሰባስቦ የመጣ ኃይል ነው። አሁን በዚህ ሰዓት ቀለበት ውስጥ ገብቶ ፍጥጫ ውስጥ ነው ያለው። ለጊዜው ተኩሱ ቁሟል። ነገር ግን ወደ የትም የማያፈገፍግበት ቀጠና ውስጥ ቀለበት ውስጥ ማስገባት ተችሏል። አጠቃላይ አውደ ውጊያዎች በተሟሟቀ ሁኔታ እንደቀጠሉ ነው ያሉት ማለት ነው። አልለቀቅንም። ምናልባት ብንለቅም የቦታ ሽግሽግ ቢኖር እንኳን እሱ የጦርነቱን የውጊያዎችን እጣ ፋንታ ብቻውን የሚወስን አይደለም። የብዙ ነገሮች ድምር ውጤት ነው። አንድ ቦታ እነሱ ይለቃሉ፣ አንድ ቦታ እኛ እንለቃለን፣ አንድ ቦታ መልሰን ዞረን እንይዛለን። በዋናነት significant ጉዳት የሚያደርስ በወገን ኃይል ላይ ወታደራዊ ብልጫ የሚያስወስድ አንዳችም እንቅስቃሴ አላደረጉም። ምናልባት አሁን የተደረጉት ውጊያዎች በመደበኛ የሚደረጉ ናቸው። በቀጣይ ቀናት የሚኖሩት ጠንከር ያሉ በቂ ቅድመ ዝግጅት የተደረገባቸው አውደ ውጊያዎች ስለሚኖሩ ለውጡን እሱ ላይ በደንብ ነው የምናየው። እንግዲህ በጊዜው ለህዝብ ይፋ የምናደርገው ነው የሚሆነው።
በወሎ